ሰላም ሰላም፣ እንደምን ሰነበታችሁ? ይህ ቶቶሜና ቲዩብ ነው። አድማጭ ተመልካቾቻችን እንደምናችሁ፣ ኑሮ ጤና በያላችሁበት ሁሉ ሰላም ነው? እግዚአብሔር ይመስገን እኔ ደህና ነኝ። ከአዳም ጋር ወግ ጨዋታ ክፍል 3 ዛሬ ይዘንላችሁ ቀርበናል ማለት ነው። እንደተለመደው አዳምን ለማግኘት ወደ መኖሪያ ስፍራው ወደ መኖሪያ ቤቱ እንጓዛለን ማለት ነው። አዳምን እንዳገኘሁት አብረን ደግሞ ቀሪውን ሕይወቱ እንዴት እንዳሳለፈ የሚነግረን ይሆናል። እኛም ከወግ ጨዋታው የሚጠቅመንን እናነሳለን፣ የሚበጀንን እንወስዳለን ማለት ነው። ሰላም እግዚአብሔር አይለየን። አብራችሁን ሁኑ። አብራችሁን ስለሆናችሁ ከልብ አመሰግናለሁ። መልእክቱን እንደሰማችሁ like፣ share በማድረግ በማድረስ እንተጋገዛለን ማለት ነው። ጉዞ ወደ አዳም ጋር። መንገድ ላይ እየሄድን እያለ አንድ ዜማ እያዜምን እንሄዳለን ማለት ነው። ከአዳም ጋር አብራችሁን እናዜም። ብሩክ ዘይመጽእ በስመ እግዚአብሔር ባረክናክሙ እምቤተ እግዚአብሔር። እግዚአብሔር እግዚእ አስተርአየ ለነ። ሁላችንም ዝማሬ መላእክት ያሰማልን። መንገዱም አጭር ስለሆነ እንግዲህ ወደ አዳም ቤት ደርሻለሁ ማለት ነው። ወደ በር ደርሻለሁ፣ መግባቴ ነው። አብራችሁኝ ሁኑ። ሰላም እግዚአብሔር አይለየን። ቤቶች እንደምን አረፈዳችሁ? አባታችን አዳም ሰላም ለዚህ ቤት። ደህና ደህና፣ እንደምን አረፈዳችሁ? ግቡ ግቡ፣ ወደ ውስጥ ዝለቁማ። እንደምናችሁ? በእግዜር በእግዜር አባታችን በእግዜር፣ ኧረ ተቀመጥ አባታችን፣ በእውነት አይገባም አይገባም። እዛው እዛው ማረፊያ ላይ ሆነ አባታችን። እሺ እንግዲህ ደግ ነው ከመጣችሁ ደግ ነው። እንግዲህ ቀጠሮህን አልረሳህም ማለት ነው። እንኳን ደህና መጣ። ጥሩ እንግዲህ ደግ ብለሃል። እንኳን ደህና መጣ። አዎ አዎ አባቴ፣ እንዴ ከአንተ ጋር ለማውጋት አስቤ እንዴት እዘነጋለሁ? በፍጹም በፍጹም አይዘነጋም። ነውርም አይደል እንዴ አባታችን? አዎ አዎ፣ ጥሩ ነው ጥሩ ነው ጥሩ ነው ልጄ። እንግዲህ ነውርን ማወቅ ጥሩ ነው። በሕይወታችሁ ነውር የሆነውን ነውር ካልሆነው መለየታችሁ በጎ ነው። እንግዲህ ዛሬ ቀጠሯችሁ እንደው በይድረስ ሆኗል። ያ ደግሞ መሆን የለበትም። እንዲህ እንደ ዛሬው በሕይወትህ ሙሉ ቀጠሮህን የምታከብር ከሆነ በረከት ታገኛለህ ማለት ነው። እና ለታይታ እንዳታረገው አደራ ልልህ እወዳለሁ ልጄ። እሺ አባዬ፣ እሺ አባቴ፣ በእውነት አከብራለሁ። በተቻለኝ በተቻለኝ ሰውን ቀጥሬ የሰውን ሰዓት ወስጄ እኔ የማረፍድበት ነገር እንዳይኖር ጥረት አደርጋለሁ። ምክርህን ተቀብያለሁ ማለት ነው። ግን እንደው አባቴ ምን ነው ዛሬ መኝታ ላይ ያገኘው? አዎ እባክህ እንደው ደስም አላለኝ ዛሬ፣ እንደው ተጫጭኖኛል። እንደው ምንም ሕሊናዬን ረብሾኛል። ምን ነው ደህናም አይደለህ? አመም አደረገህ እንዴ? አያይ አይደለም ልጄ፣ አካሌን እንኳን አያመኝም አያመኝም፣ እግዚአብሔር ይመስገን። ከሱ እሱማ እኮ ተላቀቀን እኮ ተላቀቀን፣ በክርስቶስ ትንሣኤ ከስጋ ደዌ ተላቀቀን፣ ከነፍስ ደዌ ተላቀቀን እኮ አድኖኛል ልጄ። ግን እንደው እባክህ ሕሊናዬን የሚረብሽ መንፈሴን የሚያውክ ነገር ነው የምሰማውና እንደው ውስጤን ያመኛል። እናንተኑ ስሰማና ሳይ ደስ የሚል ነገር የለም መሃላችሁ ልጆቼ። እለት እለት እንዳው መለያየት ብቻ ሆኗል ግብራችሁ። መለያየት መለያየት ብቻ እያየው ሕሊናዬ ተረበሸ። የአንድ አባት ልጆች ሳላችሁ፣ የአንድ እናት ልጆች ሳላችሁ፣ ዘመኑ ገፋ ጊዜው ረዘመ ብላችሁ አባትነቴን ትታችሁ በየጎጣችሁ አባት መስርታችሁ እንዳው ከነመፈጠሬ ረስታችሁኛል። ያን ሳስብ ሕሊናዬ ይረበሻል፣ መንፈሴ ይታመማል ነው የምልህ ልጄ፣ እንጂስ አካሌ ታሞ አይደለም። አዎ አባቴ፣ እርግጥ ነው፣ እርግጥ ነው አባቴ፣ ልክ ነህ። ሁኔታችንስ ያስብላል። አዎ ተለያይተናል አባቴ። አዎ አባታችን፣ በጣም ከቃል በላይ ተለያየን። በጣም የአንድ አባት ልጆች የአንድ እናት ልጆች ሆነን ሳለ በመልክና በቀለም በቋንቋና በመልክዓ ምድራዊ መለያየት እኮ በወንዝና ባህር ድንበር አበጅተን፣ እውነት ብለሃል አባቴ፣ እንደው እለት እለት መገዳደል፣ እለት እለት መገፋፋት ሆነንና፣ አዎ ያሳምማል አባታችን፣ በእውነት በእውነት ልክ ነህ፣ ልክ ነህ አባቴ። አዎ ልጄ፣ አባታችሁ አዳም እኔ በመንፈስ አብሬያችሁ ነኝ፣ ግድ የላችሁም። ረዥም ጊዜ ነው ብላችሁ፣ አርጅቷል ብላችሁ አባትነቴን አትተዉት፣ አንድነታችሁን አትተዉት። ሁላችሁም ከኔ ነው የተፈጠራችሁት። ብትቀሉ፣ ብትጠቁሩ፣ ብትረዝሙ፣ ብታጥሩ ሁላችሁም የኔው ብርቅዬ ቡራቡሬ ልጆቼ ናችሁና እባካችሁ አትገፋፉ ማለት እወዳለሁ። ልጆቼ ያላየሁት የለም እኮ፣ አይቼዋለሁ ሁሉንም። ሁሉም ኃላፊ ነው። እንደው የሰለጠናችሁ ቢመስላችሁ፣ ያደጋችሁ ቢመስላችሁ፣ ገንዘብን ያበዛችሁ ቢመስላችሁ መምጣታችሁ አይቀርም። ያኔ እፊቴ ትቀርባላችሁ። ያኔ ለዘላለም አንገታችሁን ከምትደፉ እባካችሁ ቀና ብላችሁ ዛሬ ላይ ተያዩ እላችኋለሁ። ተዋደዱ፣ አንዱ አንዱን አይክፋው። በሚቀር የዓለም ኳኳታና እግዚአብሔር አምላክ በዘረጋት ምድር ላይ እንዴት ትገፋፋላችሁ? የመሬቷ ባለቤት እኮ እግዚአብሔር ነው። ቢሻ እንደ ፕላስቲክ ጠቅልሎ እማታዩዋት ቦታ ሊወስዳት የሚችለው እርሱ እያለ እባካችሁ ሞኝነት አያጥቃችሁ በልልኝ። እባካችሁ እባካችሁ ተመለሱ ብለህ ንገርልኝ ልጆቼንና ሕሊናዬ የእውነትም ይታመማል። ልጆቼ ዕለት ዕለት አያችኋለሁ። በምዕራብም ያላችሁ፣ በሰሜንም ያላችሁ፣ በደቡብ ያላችሁ፣ በምዕራብ ያላችሁ ልጆቼ የእኔ ፍሬዎች ናችሁ፣ የእኔ ልጆች ናችሁና እባካችሁ ተመለሱ ብለህ አውጋልኝ፣ ልብ ግዙ በላቸው። ማስተዋል አይራቃችሁ በልልኝ። እሺ አባቴ፣ በእውነት ይሄን መልእክትስ አደርሳለሁ። እንግዲህ ጆሮ ያለው ይስማም አይደል አባቴ? ያው ጆሮ ያለው ይስማ። እኔም እኮ አመጣጤ ለዚህ ነው አባቴ። ከህይወትህ ከኑሮህ ምን እንቅሰም? እንግዲህ ያልተማርነው የለም። ብሉይ ሐዲስ በየምዕራፉ በየቁጥሩ ተተርጉሞልናል። ቤተ ክርስቲያን ታስተምረናለች። በእውነት በእውነት ውለታዋ ብዙ ነው እና ዋጋዋን ውለታዋን እየከፈለች ነው። ከክርስቶስ የተቀበለችውን ምስጢር ሁሉ ሳትደብቅ በተግባር በድምፅ ነግራናለች እና ግን እንዳው አልተመለስንም። እንዳው አንተን በአካል ማውራቱ እንዳው ማውጋቱ ይበጃል ብዬ ነው እኔም በተቻለኝ እንደው ለምን አዳምን አግኝቼ አላወጋውም ብዬ የመጣሁት ለዚህ ነውና አባቴ፣ ያው በተሰጠችኝ ነገር ለምን አዳምን አላወጋውም ብዬ መጥቼ ቁም ነገሩን ለማድረስ ነውና አደራህን ተቀብዬ እንግዲህ እኔም ለሰሚ ጆሮ አበቃዋለሁ ልልህ ነው። እንግዲህ ለዚህ ነው የመጣሁት። ደግ አርገሃል ልጄ፣ ደግ አርገሃል። እንግዲህ በረከቴ ጸጋዬ በእናንተ ላይ ይድረስና ድል የነሳ ነው ዲያብሎስ ድል እንዳይነሳችሁ በሃይማኖት ጽኑ፣ በምግባር ጸንታችሁ እንድትቆዩ ፈቃዱ ይሁንላችሁ። ብርታታችሁ ከእናንተ ጋር ይሁን ማለት እወዳለሁ። አዎ አባቴ፣ አሜን፣ ተቀብለናል። አሜን ይሁንልን ብለናል። እንግዲህ ባለፈው ያቆምንበት ቦታ ነበር እና ከገነት እንደወጣችሁ ነበር የተለያየ ነው እና ከገነት ተሰዳችሁ ውጣ ተብለህ እንደወጣህ እግዚአብሔርም የመጨረሻ የቃል ኪዳኑን ፍርድ እንደሰጠህ ነበር እና ከሔዋን ጋር እየወጣችሁ እያለ ካላቀሳችሁ በኋላ ደግሞ ያው ዞር ብለህ አይተህ አቅፈህ እንዳረጋጋትና ከዛ በኋላስ የት ደረሳችሁ፣ እንደው ወዴት ተጠጋችሁ የሚለው ደግሞ ልቤን ኮረኮረኝና መጣሁ አባቴ፣ እንደው እሷን ብትነግረኝ ብዬ ነው። ይሁን እንግዲያ እነግርሃለሁ። እንግዲህ ምን ሆነ መሰለህ፣ እንደው ሐዘናችን ከፋ፣ ልባችን ተሰበረ። ምንም እንደው ግራ ቀኝ የሚያጽናናን ባጣን ሰዓት ነበረና አንድ መልአክ ተገልጾ ጸልዩ ጸልዩ ለምኑ የሚል ድምፅ ያሰማን ጀመረ። እንደምንም እንደምንም እንደው ያለችኝን መጽናናትና ተስፋ አሰባስቤ ወደ ሱባኤ መሄድ እንዳለብን ነገርኳትና ወደ አምላክሽ ወደ አምላኬ ወደ አምላካችን ወደ እግዚአብሔር ማልቀስ ነው እንግዲህ ያለን ተስፋ በሚለው ተስማምተን ወደዛው አዘገምን። እንግዲህ እንደምልህ ቀላል ሆኖ አይደለም። ዛሬ ዛሬ ልጆቼ በስንት መምህር እየተገራችሁ፣ በስንት መነኮሳት፣ በስንት ጳጳሳት እየተመከራችሁ ዓለምን ድል መንሳት ተስኗችኋል። ወገኖቼ፣ ልጆቼ፣ ፍሬዎቼ ከልብ ስሙኝ። ያኔ እኔ የሚያጽናናኝ ካህን ሳይኖር፣ የሚመክረኝ ጳጳስ ሳይኖር፣ አርአያ የማደርገው መነኩሴ ቆብ የደፋ ካጠገቤ ሳይኖር፣ አይዞህ የሚለኝ አጥማቂ ቀድሶ አቁራቢ አጠገቤ ሳይኖር በዚያ በረሃ በዚያ ንዳድ ነበረ ሕይወቴን የገፋሁት። እንባዬ እንደ ጅረት ውሃዬ አልቆ እዥ እስኪፈሰኝ ነበር አለቅስ የነበረው። ልጆቼ ከባድ ነበር። እንደምታስቡት የአዳም ዕዳ እያላችሁ እንደምታተናንሱት ሳይሆን ተጋድሎዬ ብዙ ነበረ። ብዙ አድካሚ ነበረ። እጅግ ተስፋ የሚያስቆርጥ ምንም ብርሃን የሌለበት ሕይወት ነበር የገጠመኝ። ከሔዋን ከፍቅሬ ጋራ ከሔዋን ከሕይወቴ ጋራ ይህን መከራ የተጋፈጥ ነው። እናልህ ወደ ሱባኤ ሄድን። ሱባኤ የመረጥነው ያው እንግዲህ አሁን እንዳልኩት ማንም የገደመው ገዳም የለም፣ ዋሻም የፈለፈለልን የለም። ሱባኤ ቤተ መቅደሳችን ያረግናት ባህርን ነበር የመረጥነው። አዎ ባህርን መረጥንና አንቺ ሌላ ባህር እኔ ሌላ ባህር ብለን ተለያይተን ገባን። ይህንንም ቤተ ክርስቲያናችሁ ያው አብነት አድርጋ ዛሬ ሴቶች ለብቻ ይጸልያሉ፣ ወንዶች ለብቻ ትጸልያላችሁ። ገዳማችሁም እንደ ነው እንግዲህ ሱባያችሁም ያው በተለያየ ነው። ይችን ወስዳችኋል። መልካም ነገር ነው። እንግዲህ እኛም ያኔ ሔዋን ለብቻዋ ሌላ ባህር፣ እኔም ለብቻዬ ሌላ ባህር ነበር የገባ ነው። ለምን አንዳችን አንዳችንን እንዳናሰንፍ ስጋዊ ሀሳብ እንዳይመጣብን መለያየቱን መርጠንና ወስነን ነበር የተለያየ ነውና በተለያየ ባህር ገባን ማለት ነው። እና የያዝነውን ሱባኤ ይዘን ባህር ውስጥ እያለቀስን እያነባን ሱባኤ ገባን ማለት ነው። እንግዲህ ብዙ ሱባኤ ቆይተን ሱባኤያችን ሊፈጸም ገና ጥቂት ሲቀረን ጥሩ ከእግዚአብሔር ጋር እየተገናኘን ጥሩ እያነባን እያነባን እያለቀስን ከቆየን በኋላ ልጄ እንደው ምን ታደርገዋለህ ያጥንተ ጠላት አሁንም መጣና በማናቀው ገጽታ ተመስሎ መጣ። እጅግ የሚገርም የብርሃን መልአክ መስሎ እኔ የእግዚአብሔር መልአክ ነኝ፣ አዳም ሆይ ጸሎትና ልመና ተሰምቶልሃል፣ ከሱባኤ ውጣ፣ ወደ ገነት እየመራሁ ልመልስህ መጥቻለሁ ብሎ በሚያስገመግም በሚገርም ሁኔታ እንደገና አታለለኝ፣ እንደገና አሰነፈኝና ከሱባኤ ወጣሁ። ልጆቼ ያሳዝናል። ዛሬ በሕይወታችሁ ተመሳስለው መጥተው የምታምኑትን ክርስቶስ በቃኑ እኛ ጋ ነው ብለው እንደሚያጭበረብሯችሁ ያኔ ሰይጣን አጭበረበረኝ። አዎ ልጆቼ፣ በቤተ መቅደስ የገቡ ካህናትን የመሰሉ፣ ጳጳሳትን የመሰሉ፣ መነኮሳትን የመሰሉ ዛሬ እያጭበረበሯችሁ ነው፣ እያታለሏችሁ ነው። ተመስለው የገቡ ዛሬም አሉ። ተኩላ ሆነው በግ ለምድ ለብሰው የገቡ መሃላችሁ የቆሙ እንዳሉ ሁሉ ዲያብሎስ እኔንም አታሎኛል። አይግረማችሁ፣ አይግረማችሁ። እኔን እኮ ለይቶ የሚነግረኝ የለም። በመስቀሉ እየባረከ የሚያጽናናኝ አልነበረም። ጠምቆ አጥምቆ የሚያበረታኝ ካህን አጠገቤ አልነበረምና ተታለልኩ። እንግዲህ ራሳችሁን ጠይቁ። ዛሬ እኮ እናንተ ብስልና ጥሬ ፊታችሁ ቀርቦ የትኛው ብስል የትኛው ጥሬ እንደሆነ እንኳን ለመለየት ማስተዋል ተስኗችኋል። የመጣ ሁሉ ይነዳችኋል። የጮኸ ሁሉ ይጠራችኋል። ልጆቼ፣ የእረኛችሁን በግ የእረኛችሁን ድምፅ መለየት ተስኗችኋል። ለዩ። ዲያብሎስ ይመሳሰላል። በሰው መስሎ ይገባል፣ በካህን መስሎ ይገባል፣ ጳጳስ መስሎ፣ መነኩሴ መስሎ፣ መሪ መስሎ፣ ዘማሪ መስሎ፣ ወገኖቼ መምህር መስሎ፣ ዲያብሎስ ልቡሳነ ሥጋ መስሎ መሃላችሁ ይገባልና ከእኔ ሕይወት ተማሩ። የጮኸ ሁሉ አይጥራችሁ፣ የለበሰ ሁሉ አይማርካችሁ፣ የጠመጠመ ሁሉ ልባርክ ላቁርባችሁ አይበላችሁ። መጀመሪያ ክፉና ደጉን ለዩ። በግና ተኩላን ለይታችሁ ተከተሉ። ፍየሉ ማን ነው? በጉስ ማን ነው ብላችሁ ሂዱ። እኔን ዲያብሎስ እንዲያ ነው የፈተነኝ ልጆቼ። ግሩም ነው አባቴ፣ በእውነት ግሩም ነው። በእውነት እየሰማሁኝ ነው። እጅግ የሚያስገርም መልእክት ነው እየነገርከን ያለውና እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልኝ። በድጋሚ ሰምተሃል፣ ግን ድጋሚ ደግሞ እግዚአብሔር በበረከቱ እንዲጠብቅልኝ ጸጋውን ሁሉ እንዲያበዛልህ እመኛለሁ በልጅነት አንደበቴ። እሺ አባቴ፣ እሺ። ከዛስ በኋላ እናልህማ እንግዲህ ተታለልን። ሔዋንም ካለችበት ሆና እኔም ካለሁበት ድጋሚ ተታለን ወጣን። ወደ ገነት እየመራኋችሁ ነው እያለን እንዳው ፊቱን በጸዳል ሞልቶ የውሸት ፈገግታውን እያሳየ ሲሄድ ጊዜ ተታለልንና ተከተልነው። አንድ ያህል ምዕራፍ ከተጓዝን በኋላ እንዳው ያልሆነ ያልሆነ ነገር ይታየኝ ይሸተኝ ጀመር። ህቋጥኝ መሃል ከደረስን በኋላ ዲያብሎስ ጠረኑ ሁሉ መከርፋት ጀመረ። መንገድ ቀይሮ ወደ ገነት ሳይሆን ወደ ሌላ ጨለምለም ያለ ስፍራ ሲወስደኝ ያኔ እንደው ብንን እንደማለት ብዬ ማነህ አንተ ወዴት ነው የምትወስደኝ ብዬ እንደው ደምና ስጋዬ ነዝሮኝ ብስጭትጭት ብዬ ስብርብር ንድድ ብዬ ምንም ጊዜ ሳልሰጠው አንገት ለአንገት ተናነቅን ከዲያብሎስ ጋር፣ ከሳጥናኤል ጋር ተያያዝን። በአካል ቀረበኝ እሱን። በኋላ ታገልን። መቼም መቼም አልመልስህም አለኝ። መቼም አትገባትም ገነትን አለኝ። እኔ ራሴ ነኝ አለኝ። እኔ ሳጥናኤል ነኝ፣ የብርሃን መልአክ ለብሼ ያታለልኩህ ብሎ ባለኝ ጊዜ ሰማይ አሎሎ ሆና የተደፋችብኝ መሰለኝ። ልይዘው ቃጣው፣ ላንቀው ቃጣው። ነገር ግን አንዴ መንፈስ አንዴ ግዑዝ እየሆነ ልችለው አልቻልኩም። እኔ ልቡሳነ ሥጋ ነኝ፣ እሱ ልቡሳነ መንፈስ ነው። ይሰወራል፣ ይገለጣል። ስይዘው ብን ይልብኛል፣ ሲይዘኝ ደግሞ ያገኘኛል። እገልሃለሁ አለኝ። ዛሬ ነፍስህን ከሥጋህ እለያታለሁ ብሎ በትግል ያዘኝ። አነባው፣ አለቀስኩ። እኔ እጄን ስዘረጋ እጄ አየር እንጂ እሱን ማግኘት አልቻለም። ከታገልኩት በኋላ ሳጥናኤል ጣለኝ። እነሆ ድንጋይ ሰብሮ ባልጩት አበጅቶ አናት አናቴን ይቆራርጠኝ ጀመር፣ ይፈልጠኝ ጀመር ማለት ነው ልጄ። እጅግ መከራ ነበር፣ እጅግ ስቃይ ነበር። የምጠራው ወገን ዘመድ የጎሳ ስምሪት የለኝምና፣ ያዘጋጀሁት ሰራዊት የለኝምና፣ ኃያልና ጽኑ በሆነ በማይዳሰስ መዳፍ እጅ ገብቼ እቀጠቀጥ ጀመር። እነሆ ሲበቃው እግዚአብሔር አምላኬ ማስተዋሉን ሲነሳው ጊዜ የሞትኩ መሰለውና የገደለኝ በመሰለው ጊዜ ጥሎኝ ሄደ። ነገር ግን ብንተወው የማይተወን ከኛ በደል እጥፍ እጥፍ የሆነ ቸርነቱ ከባህር አሸዋ የሰፋ የፈጠረኝ አምላክ ወድቄም አልተወኝምና ነፍሴን መለሳት። እነሆ ቀና ባልኩ ጊዜ ደሜን እንደ ጅረት ሲፈስ ተመለከትኩት። ምንም አላልኩም። ደሜን እፍስ አድርጌ ተንበርክኬ ከዓይኔ እንባ ሳይሆን ደም እያፈለቅኩኝ የፈጠረኝን አምላክ ለመንኩት። እባክህ ማረኝ፣ እባክህ ራራልኝ፣ እባክህ አድነኝ ብዬ ተማጸንኩት። ልጆቼ እንደምትሉት አይደለም የኔ ሕይወት፣ እንደምታስቡት አይደለም። መከራዬ እጥፍ ነበር ልጆቼ፣ ስቃዬ እናንተም እኔንም እንዲድነን ዋጋ ከፍያለሁ፣ ጮኬያለሁ ልጆቼ፣ አንብቻለሁ፣ ጾሜላችኋለሁ እኔንም ጨምሬ ልጆቼ። ከዚያ በኋላ ደሜን ፍስ አድርጌ ይኸው መስዋዕት ይሁን ለኃጢአቴ ስርየት ደሜን አፈሰስኩ። እንባዬ ካልበቃ፣ ልቅሶዬ ካልበቃ፣ የልቤ መሰበር ካልበቃ ደሜን ለመስዋዕት አፈስልሃለሁ ብዬ በተናገርኩኝ ሰዓት እንባዬ መንበረ ጸባኦት ደርሳ አንኳኳች። የሥላሴን ቤት የሥላሴን በር መታች። ደጋግሜ ስላለቀስኩ ነው ልጆቼ፣ ደጋግሜ ስላነባሁ ነው ልጆቼ፣ ተስፋ ስላልቆረጥኩ ነው። ተስፋ እንዳትቆርጡ አንኳኩ፣ ደብድቡት በሩን። የሚታየውን አይደለም፣ የሚጮኸውን በር አይደለም፣ የህሊናችሁን በር አንኳኩት፣ ይሰማችኋል። መቼም ቢሆን ይሰማችኋል። አለቀ የምትሉት እንዳይኖር በኑሯችሁ በስራችሁ ልጆቼ አለቀ ተጠናቀቀ የምትሉት አይኑር። እግዚአብሔር ሲመጣ ከመጨረሻው መጀመሪያ ይሆናል። አለቀ ያላችሁት ይጀምራል ልጆቼ። አለቀ ያለኝ ጠላቴ ሳጥናኤል ዲያብሎስ ሞቷል ያለኝ እኔ እንባዬ ሳላቋርጥ በመጮሄ ደረሰችና ሥላሴ የፈጠረኝ አምላኬ አባቴም እናቴም አጎት እህት ወንድሜም የሆነው ቸር አምላኬ ሰማኝና አዳም አዳም ብሎ ጠራኝ። ድምፁ የምህረት ነበር። እንደ በፊቱ የቁጣ የተግሳጽ አልነበረም። ሩህሩህ ልቡን ሰማሁትና እነሆኝ አለው አልኩት ከነ እንባዬ ከነ ለቅሶዬ ከነ ደሜ ታየሁትና አይዞህ አለኝ፣ አይዞህ አለኝ። አንተና ልጆችህ ዓለሙ ሁሉ የሚድነው ባንተ ደም አይደለም። ያንተ ደም በደል አለው፣ ያንተ ደም ስህተት ተገኝቶበታልና አንተና ልጆችህ የምትድኑት በደል ከሌለው ንጹሕ ከሆነ ደም ነው። ይህንንም ደም ካንተው ከልጅ ልጅህ ተወልጄ ከ5 ቀን ተኩል በኋላ አንተኑ መስዬ አንተኑ አህዬ መጥቼ አድንሃለሁ ብሎ ተናገረኝ። በእውነት ነው እምልህ ልጄ፣ የተሰማኝን አትጠይቀኝ። ወዲያው እንባዬ በቃል ኪዳኑ ታጠበ፣ ደሜ ደረቀ፣ ቁስሌም ጠፋና ተንበርክኬ በመንፈስ ቅዱስ ተሞልቼ ተነሳሁ፣ ደስ አለኝ። አየህ፣ እንዲህ ነው እግዚአብሔር ሲመጣ መከራችሁ ሁሉ ይረሳል። ብቻ እሱ እንዲመጣ እጃችሁን ዘርጉና ለምኑት፣ ያለምንም መያዣ ጠይቁት ልጆቼ። ምንም መያዣ፣ ሀብታችሁን አትደገፉ፣ ጎሳችሁን አትደገፉ፣ ቤተሰብ ንብረታችሁን አትደገፉ። እጃችሁን ዘርጉና እርሱን ብቻ ተቤዡ፣ እሱን ብቻ ጠብቁት። ሲመጣ ሐዘናችሁ ይረሳል፣ መከራችሁ ይጠፋል። ብዙ ዘመን ያሳለፋችሁት እንባና ሰቆቃ እርሱ ሲመጣ በአዲስ ትጀምሩታላችሁ፣ ይረሳል። እናልህ ልጄ እየሰማኸኝ ነው? አሁን አባቴ እየሰማሁ ነው። ጆሮዬን አቁሜ አባቴ አፌን ከፍቼ እዝነ ልቦናዬን አሰናድቼ እየሰማሁ ነው። በእውነት እንዴት አጥንትን የሚያለመልም ሕይወትህን ነው እያጋራህን ያለ ነውና እግዚአብሔር ይስጥልን አባታችን፣ እንወድሃለን፣ የእውነት እንወድሃለን። እናልህ ተረሳኝ፣ ዲያብሎስ ተረሳኝ፣ ሳጥናኤል ያደረገኝ ሁሉ ተረሳኝ፣ የቀጠቀጠኝ ተረሳኝ፣ ደስም አለኝ። እንባዬን አበሰ፣ ኃይሌን አደሰና እንድቆም አደረገኝ። በቀጥታ ሔዋኔ ጋር ሄድኩኝ። እያነባች ነበር። እንባዋን ጠረኩላት፣ ሐሴትን ነገርኳት፣ ብስራትን ነገርኳት። ነይ እንግዲያ ተመለሺ፣ እግዚአብሔር እኮ ቃሉን ሰጠን አልኳት። እግዚአብሔር እኮ ቃል ገባልን አልኳት። ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ ብሎኛል ክርስቶስ ብዬ አበሰርኳት። ደስም አላት፣ እንባዋ ደረቀ፣ ተጽናናች፣ ተቃቀፍን፣ አላለቀስንም። በተስፋ ዘመርን፣ በተስፋ ደስም አለን። አየህ፣ ተስፋ ጉልበቷ፣ ተስፋ ብርታቷ የማናየውን ነገር በገሃድ አሳየችን። ወደፊት የሚሆነውን ነገር በገሃድ አሳየችን። የልጅ ልጃችን ተወልዳ ከእሷ ደግሞ እግዚአብሔር ሲወለድ እግዚአብሔር ተወልዶ ደግሞ የኔና የሔዋንን የዓለምን ሁሉ በደል ሲደመስስ ሲሞትልን ደሙን ሲያፈስ የእሱ ደም መስዋዕት ሆኖ ኃጢአታችንን ሲደመስስ በተስፋ ፍንትው ብሎ ታየንና ከፊታችን ያለው የምድሩ ስቃይና ፈተና ገሸሽ አለ፣ ጠፋ፣ ምናምንቴ ሆነልን እልሃለሁ። ደስታ ሞላን፣ ልቦናችን በሐሴት ተሞላና ወደ ኑሯችን ተመለስን እልሃለሁ። ግሩም ነው፣ ግሩም ነው በእውነት አባቴ። ይህን ያደረገ የጸባዖት አምላክ የዘላለም ንጉሥ አምላካችን ቅድስት ሥላሴ በእውነት አምልኮ ስግደትና ውዳሴ ለእርሱ ይገባል። እጅግ ነው ደስ ያለኝ በእውነት መሐሪ ነውና አምላካችን። በእውነት እኮ ነው አዳም አባታችን። ዛሬ እኛ ጥቂቷ ነገር እኮ ነው እንደው ተስፋ የምታስቆርጠን። ይህን መከራ ይህንን ስቃይ አንተ በዚህ ተስፋ በዚህ መዳን ውስጥ እንዳሳለፍከው ብንሰማም አልሰማንም ነበር። በእውነት እንሰማለን፣ ግን አንዳንዴ በልቦናችን አንሰማምና ትልቅ ተስፋ ነው ከአንተ ሕይወት የተማርነውና እጅግ በጣም ደስ ብሎኛል። በእውነት ነው አዳም አባቴ ዛሬ እጅግ ቁም ነገር ነው ያስተላለፍክልን። እስከዚህ ሰዓት እንዴት እንደቆየህ እንዳሳለፍከው የነገርከንን ነገር እጅግ ነው ደስ ያለንና እንግዲህ ለዛሬ የነበረንን ቆይታዬን የዛሬን ፕሮግራም እንግዲህ ብዙ እንዳላደክምህ እግዚአብሔር ብሎ ምኞት ሀሳባችን ሰምሮ በአንተ ሕይወት የምንማር የምንጸና በተስፋ የምንሞላ እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። አባቴ ቡራኬን ስጠንና እንግዲህ የዛሬውን ዛሬ ላብቃ ማለት ነው። እሺ ልጆቼ ተባረኩ። በሕይወታችሁ ተስፋ ይሙላባችሁ። በሕይወታችሁ መጽናትን ያዙ። በሃይማኖት፣ በምግባር፣ በጾም ጸሎት ጸንታችሁ የመንግስቱ ወራሽ እንድትሆኑ ፈቃዱ ይሁንላችሁ። እንግዲህ በል እንግዲህ ልጄ ተመልሰህ እስክትመጣ ደግሞ እጠብቅሃለሁ። ሰላም እግዚአብሔር አይለያችሁ ብያለሁ። እንግዲህ አሚን አባቴ አሚን። እጅግ እግዚአብሔር ይስጥልኝ፣ ሰላምህን ያብዛልህ። አመሰግናለሁ አባቴ፣ ደህና ሁንልኝ። ሰአለነ አዳም ሰአለነ ሰአለነ አዳም ሰአለነ ለምንልን ሥላሴን ማስተዋል ጥበብን እንዲሰጠን ሥላሴ እንዲራራልን ለምንልን ሥላሴን ማስተዋል ጥበብን እንዲምረን እኛን እንዲራራልን። ሰአለነ አዳም ሰአለነ ሰአለነ አዳም ሰአለነ ለምንልን ሥላሴን ማስተዋል ጥበብን እንዲማረን እኛን እንዲራራልን። ለምንልን ሥላሴን ማስተዋል ጥበብን እንዲምረን እኛን እንዲራራልን። አድማጭ ተመልካቾቼ፣ ውዶቼ፣ የእግዚአብሔር ቤተሰቦች፣ ዛሬ የነበረንን ሶስተኛው ከአዳም ጋር ወግ ጨዋታ በዚህ ያጠናቀቀን ይሆናል ማለት ነው። ስላዳመጣችሁኝ እያመሰገንኩኝ መልእክቱን ከወደዳችሁት እንግዲህ ለወዳጅ ዘመዶቻችን share፣ like በማድረግ የሚያጽናና የሚያበረታ ቃል በመሆኑ እንድንተጋገዝ ከልብ ጠይቃለሁ። ከልብ አመሰግናለሁ። እግዚአብሔር ሀገርና ወገናችንን ይባርክ። ሰላም እግዚአብሔር አይለየን። ሰላም።